አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
በዛሬው ቀን አዲስ ቦታ ተመራ። ዛሬ ዕለተ ቅዳሜ ይህን የመሰለ ቦታ በውቢቷ ኮምቦልቻ ከተማ እንደተመራ ላበሰራችሁ መጥቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችሁ፣ ደህና ናችሁ? ውዶቼ እኔ ደህና ነኝ አልሐምዱሊላህ። ያው ጠፍቻለሁ በቦታና በቤት like አታደርጉም። አደራ የምላችሁ ነገር በደንብ like አድርጉ። እንዳውም ዛሬና highlight ለቅቄ ቀጣይ ነበር እንደገና ላቀርብላችሁ ያሰብኩት ነገር ግን እስኪ ልንገራቸው ብዬ ነው። በደንብ like አድርጉ። ለዚህ ቪዲዮ 1000 like ፈልጋለሁ ኢንሻአላህ። ቪዲዮውን ገና ስትከፍቱ ቢስሚላ ብላችሁ like አድርጋችሁ መስማቱን ቀጥሉ። Like ሳይኖረው ሲቀር እይታ የለውም። ለዛም ነው እኔ ቤትና ቦታ ያቆምኩት። ዝም ብሎ ነገር ስለቅ ማሻአላ በደንብ like አለው። እናንተ እንኳን ባኮን እንኳን አዲስ ተባራሪዎችን መጥተው አልባሌ ሲሆን ይሰሙትና like ያደርጉታል። ጠቃሚ ነገር ደግሞ like አታደርጉም። ስለዚህ እህት ወንድሞቼ ከኔ ጋር ቦታና ቤት መከታተል መግዛት የምትፈልጉ ካላችሁ የምለቀውን ቦታና ቤት በደንብ like አድርጉልኝ። Like በጣም አስፈላጊ ነገር ነው። አለዛ ቻናሌ እየሞተ ስለሚሄድ የሚያንቀሳቅስ ነገር ወራወሬ ነገር መልቀቅ አለብኝ እንጂ እኔ ስራዬን ሳልወደው ቀርቼ አይደለም። ምክንያቱም ለብዙ ሰው እየጠቀምኩ ነው ያለው። ከአላህ በታች ብዙ ሰዎች ቦታ ቤት እያጋዛው ነው። እንደው የማይገዛ እንኳን ዝም ብሎ የማያይ እንኳን ስለ ቤትና ስለ ቦታ እንዲያስብ ይረዳል። ቦታና ቤት አሁን ደሴ ስንት ነው? ኮምቦልቻ ስንት ነው? ኬሚሴ ስንት ነው? ወሎ ላይ አጠቃላይ ቦታ ስንት ነው የሚለውን information ይወስዳል። ሸገር ላይ ያለው ቦታና ቤት ስንት ነው የሚለውን information ይወስዳል። ስለዚህ ቦታና ቤት ሳቀርብ ለገዢውም ለተመልካቹም ነው የሚጠቅመው። So ጠቃሚ ነገር ብሰራ እኔ ደስተኛ ነኝ። ነገር ግን የሚያይልኝ ስለሌለ ነው። Like አይታችሁ እንኳን like አታደርጉም። 500 ሰው 700 ሰው አይቶት እንኳን 32 ሰው ምናምን ነው like። ለምን እንደው አላውቅም። Like ኡ ይከፈልበታል ወይ? እማታውቁ ካላችሁ ይቺ የአውራ ጣት የ like ምልክቷን እሷን ንኳት። እሷን ስትነኳት like ይሆናል። እንደውም እዚህ ቪዲዮ ላይም ቢሆን ካልሆነ አስገባላችኋለሁ like እንዴት እንደሆነ ማለት ነው። እማታውቁ ካላችሁ አንዳንድ እንጃ like የማያውቅ አለ ብዬ አላስብም። ስለዚህ አትለግሙ፣ like አድርጉልኝ። ኢንሻአላህ በዛሬው ቀን ደስ የሚል ነገር ይዤላችሁ መጥቻለሁ። ውድ ወንድሞቼ የኮምቦልቻው ምሪት ነው። ይህን የኮምቦልቻው ምሪት የምትፈልጉ ካላችሁ መጀመሪያ ከሚቀንሰው ልንገራችሁ። የብስራት ዜና ይዤላችሁ መጥቻለሁ። ከዛ ወደታችን እንወርዳለን ማለት ነው። መጀመሪያ የኮምቦልቻ የላይኛው ምሪት ብዙ እህቶቼ እስከ 500,000 ብር ኮምቦልቻ እስከ 5 ከምናምን እስከ 6 ያላችሁኝ ያላችሁ። ስለዚህ ወላሂ ደስ የሚል ነገር ይዤላችሁ መጥቻለሁ። የኮምቦልቻ የላይኛው ምሪት ማለት ነው። 550 ሺህ ብር ያለሽ እህቴ፣ 550 ሺህ ብር ያለህ ወንድሜ፣ 550 ሺህ ብር ከፍለህ 550 ሺህ ብር ከፍለሽ 150 ካሬ ቦታ ትገዣለሽ። ቦታው 800 ሺህ ብር ወርዷል ብያችሁ ነበር ባለፈው። አሁን ደግሞ እስከ 750 ድረስ እየተሸጠ ነው ያለው። ስለዚህ የ750 ሺህ ብሩን ቦታ 550 ባንዴ ትከፍሊና እንደገና ደግሞ 200 ሺህ ብሩን ደግሞ ሰርተሽ ትከፍሊያለሽ። ከዛ በኋላ ካርታ ትቀበያለሽ። ይሄን ነገር አመቻችቼላችሁ ወጥቻለሁ። ለምን ብዙዎቻችሁ 500 ሺህ ብር ቤት ነው ብራችሁ። በጣም ብዙዎች አናግረውኛል። ከዚህ በላይ ያለው ብዙም የለም። ስለዚህ ጥሩ ነገር ይዤላችሁ መጥቻለሁኝ። 550 ሺህ ብር ከፍላችሁ ቦታውን ትገዛላችሁ። ካርታውን አትቀበሉም። ከዛ በኋላ 200 ሺህ ብሩን ደግሞ ሰርታችሁ ስትከፍሉ ካርታሽን ትቀበያለሽ። ያው ታውቃላችሁ ቤት መጀመሪያ የዛ ሰፈር ሁሉ ቤት ሲያቆም ነው ካርታ የምትቀበሉት። ቦታውን ትገዛላችሁ 5 ከፍላችሁ። ከዚያ በኋላ ቦታችሁ ላይ ቢያንስ ማስደልደል ለቤት መስራት መሰረት አለ አይደለ? እንደ መሰረት ነገር ታስጀምራላችሁ። ከዛ በኋላ 200 ሺህ ብሩን ትከፍላላችሁ ሰርታችሁ መሰረቱን ካስጀመራችሁ በኋላ። ከዛ ካርታችሁን ትወስዳላችሁ። ለምን ካርታ የምትቀበሉት ማንኛውም ቦታ ታውቃላችሁ። ቤት ካርታ የሚያገኘው ቤቱ ከተሰራ በኋላ ነው። ይሄ ምሪት የወጣቶች ምሪት ቦታ እንደዚህ ነው። ማንኛውም ቦታ መጀመሪያ ቤት ሰርታችሁ ስለሆነ አሁን እናንተ 550 ሺህ ብር ያላችሁ ህጋዊ ነው። ህገ ወጥ ቦታ አላቀርብምም የለኝምም፣ ህጋዊ ነው። ይሄ ልብ በሉ ምሪት ነው። ቤተሰብ ልካችሁ መዘጋጃ ሄደው ሁሉም ነገር አይቶ ነው የሚገዙላችሁ። 550 ሺህ ብር ትከፍሉና ከዛ በኋላ ሰርታችሁ የሆነ የቤት መስሪያ መቻ መደልደል ነገር ከጀመራችሁ በኋላ እንደገና ደግሞ 200,000 ብሩን ሰርታችሁ ትከፍላላችሁ። 200,000 ብሩን ሰርታችሁ ስትከፍሉ ደግሞ ካርታችሁን ትቀበላላችሁ፣ የቦታችሁን ፕላን ማለት ነው። እና ካርታችሁን ከተቀበላችሁ በኋላ خلاص አለቀ። እና ይሄው የዱቤ ነገር አምጥቼላችኋለሁ። ህጋዊ ቦታ ነው። ስለዚህ 150 150 ካሬ ነው። ገና ቤት አልተሰራበትም። So ሰፈሩ እንዳለ አንድ አይነት ዲዛይን ቤት ነው የሚሰራው። የምሪት ቦታዎች የትኛውን ቦታ ይህ ዝም ብሎ ቤት አይደለም የሚሰራው። በእንጨትም ሆነ በቡልኬት ሀሪፍ ሀሪፍ ቤት ነው የሚሰራው። እና እንደዛ ታደርጋላችሁ ውዶችዬ። እንግዲህ ከ8 እስከ 7 ከ50 ገብቶላችኋል። 7 ከ50ውንም በአንዴ ክፈሉ አላልንም። አምስቱን በአንዴ 5 ከ50 ነው ተባልኩት። 5 ከ50 ትከፍላላችሁ። ሁለቱ ይቀርባችኋል 200,000 ብሩ። ከዚያ በኋላ ሰርታችሁ እንደገና ደግሞ 200,000 ብሩን ደግሞ ከፍላችሁ ቤታችሁን ከተጀመራችሁ በኋላ ካርታችሁን ትቀበላላችሁ። ምንም የሚያስፈራ ምንም አይነት ነገር ጭቅጭቅም ንዝንዝም የለውም። ህጋዊ ካርታና ፕላን ያለው ቦታ ነው። የኮምቦልቻው ምሪት የላይኛው ቦታ የላይኛው የኮምቦልቻው ምሪት እስከ 5 ከ50 ያላችሁ እህቶቼ መግዛት ትችላላችሁ። ሁለቱን ደግሞ ሰርታችሁ መክፈል ትችላላችሁ። ለዚህ ችግር የለም ማለት ነው። ከዚያ የጥጥ ሜዳውን ቦታ ከፈለጋችሁ ደግሞ እሱ ጨምሯል። እንደውም 1.8 ገብቷል። ባለፈው እንደተመራ 1.6 ሁሉ እያቀረብኩላችሁ ነበር። አሁን 1.8 ገብቷል። እታች ያለው ደግሞ የመጨረሻው አሁንም ዩኒቨርሲቲ አጠገብ ያለው እስከ 2 ሁሉ እየተሸጠ ነው ያለው ማለት ነው። ይህን ይመስላል። ስለዚህ ጥጥ ሜዳውንም አትችሉትም፣ ያን ዩኒቨርሲቲውም ጋር አትችሉትም። ስለዚህ ይህን የላይኛውን ምሪት ግዙ። ከድሮ አየር ማረፊያ ወደ ላይ ወጥታችሁ ነው። አየር ማረፊያው ጋር ብላችሁ ቤተሰብ አትላኩ። አየር ማረፊያው ጋር አይደለም፣ በጣም ይራራቃል ከአየር ማረፊያው ከአሁኑ ልንገራችሁ። ስለዚህ የላይኛው ምሪት እንዳቅማችሁ ግዙ። ምክንያቱም አሁን እንደዚህ እንደምታዩት ወጣ ያለ ቢሆንም ችግር የለውም። እያደር ይሄ የተመሩት ወጣቶች ሁሉ የሚሸጡትም ሸጠው ገዢው ያልሸጠውም ደግሞ በራሱ ቤት ይሰራበታል። ቤት ሲሰራበት ከኮምቦልቻ ከተማ ጋር ይገጥማል አብሮ። ምሪት ማለት ከከተማው ወጣ ብሎ ነው እንግዲህ፣ ከከተማው እንግዲህ ወጣ ብሎ ነው የሚመራ፣ የታወቀ ነው። ከዛ ሲሰራ ግን ቤቱ ከተማው ጋር ነው የሚያያዘው። አሁን ኬሚሴ ግራጋድ ውስጥ አስታወሳችሁ የዛሬ 3 ዓመት ምናምን 5 ከ50 4 ከ50 400,000 ብር ስለምናችሁ ያ ምሪት ከኬሚሴ ከተማ ወጣ ያለ ነው። የ35 ብር ምናምን ትራንስፖርት ነው እያልኳችሁ በባጃጅ ማለት ነው የወጣ ነው። እኔ ራሱ ኧረ እንደው ይሄ እንደው መቼም አይለማር እኔ ዝስ አልገዛም ምናምን ብዬ የሚገርማችሁ ለትርፍ እንኳን ግዢ ተብዬ 400,000 ብር ስለመልክ እንደናንተ እንደምለምናችሁ እኔም ተለምኜ ነበረ። ከዚያ እኔ አልፈልግም ይሄ መቼም የማይለማ በጣም ሩቅ ነው ከከተማ ብዬ እምቢ ብዬ አሽቃበጥኩላችሁ። ወላሂ ውዶች የሰአዲ ያሊ ሚስት ያንን ቦታ ገዝታለች። የሆነች ጓደኛ ሀዊ እስማኤል ብዙ ጓደኞቼ ገዝተዋል እዛ ቦታ ማለት ነው። እኔ እምቢ ሲል ሰአዲ ስንት ብሸጠው ጥሩ ነው? ወደ 1.3 ምናምን እንደውም አቅርቤው ነበር አንድ ጊዜ እዚህ ጋር ግዟት ብዬ ማለት ነው። የኔ ጀግና ሰአዲ ሀዊም እንደዚሁ 1.2 ሸጠችው 400,000 ብር ገዝታ ማለት ነው። አሁን ማለት ነው ያ ቦታ እንዳለ ከወረደብጅኑ ከወንዙ ጋር ጀምሮ ወላሂ ሰኞ ገበያ ኬሚሴ ድረስ እንዳለ ተያይዞ በቃ ከተማ ሆኗል። ደግሞ የተሰራው ቤት ሲያማምር ፎቅ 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 በፎቅ ነው የተሰራው እንዳለ እንዴት እንደሚያማምር ወላሂ እንዴት እንደቆጨኝ። 400,000 ብር የዛን ጊዜ ከዛም ከዚህም ብዬ ገዝቻ በሆነ ዛሬ እንግዲህ 1.3 1.4 እሸጥና ትርፍ በትርፍ ሆናለሁ። 1 ሚሊዮን አተርፋለሁ ማለት ነው። 400 ስገዛው 1.4 ሸጥ 1 ሚሊዮን አተርፋለሁ። እና በእኔ ተማሩ። ማንኛውም ቦታ ሲመራ ከከተማ ወጣ ከተማ መካከል ቦታ የለም። ምሪት ማለት ለወጣቶች ለ2000 ለ1000 ወጣቶች የሚመራ ነው። ካላ ለ2000 ለ1000 ወጣቶች እንዴት ነው ከተማ መሀል ቦታ የሚመራው? ከየት መጥቶ ከተማ ማለት እኮ የተያያዘ ነው ቤቱ ሁሉ። ትንሽ ከተማ ማለት ትንሽ ኳስ ሜዳ ብትኖር ነው ክፍት ቦታ። ኳስ ሜዳውን አይመሩትም። ስለዚህ በየትኛውም ሀገር ሸገርም ይሁን የትም ሀገር ይሁን ምሪት ከከተማ ወጣ ያለ ነው። ያ ማለት ግን ያ ከከተማ ወጣ ያለ ቦታ ሁሉም እህቶችም ወንድሞችም የገዙትም ምን ያህል እዛ የተመሩትም ዋናዎቹም ተተመሩት የገዙቶቹም ሰርተው ከተማው ይገጥማል። አሁን ኬሚሴ እነ ፊላ መንደር እና አምራች ሰአድና የሚኖሩበት ዩቱብ ላይ ታውቋቸዋላችሁ፣ ታወቃችሁ። መጀመሪያ ሊዛ በገባበት ሰዓት እንዴት ነበር ያ ሰፈር? አምራች አሁን በፊት ኬሚሴ እንደተመረኩ በጣም ርካሽ ነበር። 400 ሺህ ብር፣ 3 ከ50፣ 250 ሺህ ብር አስባችሁታል? አምራች ሰፈር መጀመሪያ እንደተመራ ማለት ነው።
የዛሬ 5 ዓመት ነው። አዎ፣ የዛሬ 5 ዓመት እንደተመራ ወላሂ ነው የምላችሁ 250 ሺህ ብር ለምነውናል ግዙ ብለው። ያንም መቼም ከተማ አይሆንም ብለን ትተነው ነው። ጭቃማ ረግረግ ደግሞ መቼም ሀገር አይሆንም ብለን ፊላ መንደር 3 ከ50 400 ሺህ ብር 2 ከ80 ነበረ። አሁን እሳ ቅውጥ ያለ ከተማ ሆኗል። እነዚህ ሁሉ ውጭ የነበሩ ሰፈሮች ማለት ነው። ከላይም ከቃጮር ጋር ገጥሞ ከታችም ከኬሚሴ ጋር ገጥሞ። ስለዚህ ይህም እንደዛ ነው። አትሸወዱ። ብር የሌላችሁ እህቶቼ ይሄን ግዙ። ብር የሌላችሁ፣ ብር ያላችሁ ደግሞ ከተማ መሀል ብራችሁን ፎጭ አድርጋችሁ ግዙ። ይሄን የማቀርበው ብር ለሌለው ለእኔ ቢጤ ምስኪን ድሃ እህቶቼ 13 ዓመት፣ 10 ዓመት፣ 11 ዓመት፣ 12 ዓመት ተቀምጠው ብራቸው ባልባሌ ሳያውቁበት ጠፍቶባቸው በትዳር አጋርም በቤተሰብ በምን በብዙ ነገር ጠፍቶባቸው ተስፋ ቆርጠው ላሉ እህቶቼ ስለሚጠቅም ለእነሱ ነው ያመጣሁት። ወጣ ያለ ነው እኛ ይሄን አንፈልግም ምናምን የምትሉ ካላችሁ እናንተን አላልኩም። ያጣ የኔ ቢጤ ይግዛ። ያላችሁ ደግሞ ሀብታሞቹ እናንተ ከተማ መሀል ችግር የለም፣ በ3 ሚሊዮን፣ በ4 ሚሊዮን፣ በ5 ሚሊዮን ከተማ መሀል ቦታ ግዙ እናንተ። ይሄ ለእኔ ቢጤ ምስኪኖች ነው። ስለዚህ ምስኪኖች እህት ወንድሞቼ ይሄን ቦታ 5 ከ50 ከፍላችሁ 200 ሺህ ብሩን ደግሞ ፕላኑን ስትቀበሉ ካርታውን በእጃችሁ ስትቀበሉ ትጨርሳላችሁ ማለት ነው። እና በዱቤ አምጥቼላችኋለሁ እስከ 5 ከ50 ድረስ መክፈል የምትችሉ እህቶች እሺ። እና ኑ ቶሎ ግዙ፣ አናግሩኝ በቴሌግራም። የቴሌግራም link ኤን እዚህ comment መጀመሪያ ላይ አስቀምጥላችኋለሁ። በዛ እየገባችሁ እዛ group ላይ ጻፉልኝ፣ ፋንዲሻ ቁጥር ምናምን በሉኝ ማለት ነው። የምትጠይቁኝም ጥያቄ ካላችሁ ይሄን ይመስላል። እንደዚህ አይነት ፉርሳ እድል ሲመጣላችሁ አደ ከከተማ ወጣ ያለ ነው ምናምን ምናምን ብላችሁ ተጃጅላችሁ እንደገና ደግሞ አሁን ጨምሮ ጨምሮ እዛ ላይ ሲደርስ ወይኔ የዛን ጊዜ ገዝቼ ቦን ፋንዲሻ ስትለምንኝ አትበል፣ ለዳማ ጥቅም የለውም። እኔ የዛን ጊዜ እነ ሰአዲና ሀዊ ሲገዙ ሲለምኑኝ አልገዛም ብዬ አሽቃብጬ ገጠር ነው የወጣ ነው መቼ የማይለማን ብዬ ይሄው ዛሬ በቃ ቅናት ቢያንጨረጭሬ ከየትም አላገኝም። ወላሂ አንድ እርምጃ ቦታ አንድ ስንዝር ቦታ የለኝም። ግን የዛን ጊዜ ገዝቼ ቢሆንስ ቦታ መቼም አያከስርም። መቼም እንደው እናንተ እንኳን እንዳስባችሁ ታስቡት ባያተርፍ እንኳን አያከስርም። ቦታ ማንም አክስረው አያልቅም። ቦታ በፍጹም ደግሞም ያተርፋል። እና like አድርጎ ወዳችኋል።